ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ነሐሴ 23 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብራችሁን ቆየው በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። እንግዲህ በተለያዩ የኢትዮጵያ አካባቢዎች ያሉ መረጃዎችን የማደርሳችሁ ይሆናል። በዋናነት በአማራ ክልል ያለውን የግንባር መረጃ የ24 ሰዓት ዝርዝር ሪፖርቶችን ይዣለሁ። እንድትከታተሉ በአክብሮት ነው የምጋብዘው። በተፈጸሙ ጥቃቶችና ውጊያዎች ባለስልጣናት ጭምር ተገድለዋል። ከዚህ ጋር በተያያዘ በአማራ ክልል ከግንባር መረጃዎቻችን መካከል ያስኳቸው ናቸው። ፋኖ በወለጋ የአስተዳደርና የአደረጃጀት እያዋቀረ ነው የሚል መረጃ ይፋ ሆኗል። ይህንን በተመለከተ እንደዚሁ ከዚህ ጋር በተያያዘ በርካታ መረጃዎችም ይዣለሁ። እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። ሰሞኑን እንደዚሁ ኦነግና ፋኖ ስምምነት ላይ ደርሰዋል የሚለው ጉዳይ በተመለከተ እንደዚሁ ምላሽ ተሰጥቷል። እነዚህንም በሰዓት ከያዝኳቸው መረጃዎች መካከል የምትከታተሏቸው ናቸው የሚሆኑት። እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። በተለያዩ አካባቢዎች ያሉ ዝርዝር የግንባር መረጃዎችን የምትሰሙ ይሆናል። ወደ ትግራይ ስንሄድ በትግራይ እንግዲህ በደቡባዊ ዞን እያሉ እነሱ በሚጠሩት በማይጨው ቀጠና አሁንም ህዝባዊ ተቃውሞ እንደቀጠለ ነው። ዛሬ ማለዳ በርካታ ህዝብ ወደ አደባባይ ወጥቷል። ይህንን በተመለከተም እንደዚሁ ተጨማሪ መረጃዎችን የማደርሳችሁናል። ራያ አለማጣ በአካባቢ ያለውን አጠቃላይ ሁኔታም እንደዚሁ በዚሁ መረጃ አካትቸዋለሁ። እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። እንግዲህ የተለያዩ የግንባር መረጃዎችን ለመከታተል ሁልጊዜም የቻናሉን የደወል ምልክት ብትጫኑ መረጃዎች ሲለቀቁ የሚያሳውቃችሁ ይሆናል። ይህን እያደረጋችሁ ስለሆነ በእጅጉ የማመሰግነው። ሀሳብ አስተያየት ቢኖራችሁ ጥቆማ ዜና@gmail.com ላይ ተሳትፏችሁን ቀጥሉ። እንግዲህ ከአስተያየቶችና እንደዚሁ ደግሞ ዛሬ ማህበራዊ ሚዲያው ላይ ከደሞዝ ጭማሪው ጋር በተያያዘ እንደዚሁ ተጽዕኖ ይፈጥራሉ ተብሎ ስርጭት ላይ ካሉ መረጃዎች መካከል ንግድ ባንክ ከመስከረም 19 ጀምሮ የአገልግሎት ማሻሻያ እንደሚያደርግ፣ እንግዲህ በአራዳ ቋንቋ የዋጋ ጭማሪ እንደሚያደርግ በአገልግሎቶች ላይ ገልጿል። ይሄ የመንግስት ተቋማት ነው እንግዲህ ደሞዝ ጭማሪውን ተከትሎ የአገልግሎት ማሻሻያዎች ደግሞ ጭማሪ አይደረግም የሚል ግብረ ኃይል ተቋቁሞ ነበር። ንግድ ባንክ ይህንን አደርጋለሁ ብሏል። ሌላው ጀዋር መሐመድ ከለጠፈው የፌስቡክ ገጽ ላይ የተገኘ መረጃ በሐዋሳ የቤት አከራዮች ከሚቀጥለው ጥቅምት ጀምሮ በተከራዮቻቸው ላይ ከ1,000 ብር ጀምሮ ጭማሪ የሚያደርጉ መሆናቸው እንደዚሁ አሳውቀዋል። ቀደም ብለው ነው እያሳወቁት። አሁን በዚህ ስሌት መሰረት እንግዲህ ለመንግስት ሰራተኞች ይጨመራል የተባለው ደሞዝ አብዛኛው በቤት ኪራይ እንዲሁም ደግሞ በልዩ ልዩ ወጪዎች እንግዲህ ያው ቀድሞ ሊወሰድ እንደሆነና አሁንም የሰራተኞች ኑሮ ሊያሻሽል የሚችል ክፍያ ወደ ኪሳቸው እንደማይገባ ይሄ ማሳያ ነው የሆነው። ከዚህ ጋር በተያያዘ በአዲስ አበባም ጭምር እንደዚሁ የሸቀጦች ዋጋ መጨመር እንደዚሁም ደግሞ የቤት ኪራይና አንዳንድ አገልግሎቶችም እንደዚሁ ጭማሪ እየተደረገባቸው ነው። አንዳንድ ምርቶችም እንደዚሁ ገና ደመወዙ ለመንግስት ሰራተኞች አልደረሰም። ከሚቀጥለው መስከረም ጀምሮ ነው ይጀምራል የተባለው። አሁን ግን እንደዚህ አይነት ነገሮች ናቸው እየታዩ ያሉት። ለማንኛውም በዚህ በኩል አስተያየቶች ካሏቸው ምልከታዎች፣ ጥቆማዎች ታደርሱ ትችላላችሁ። ሌላው ከደረሱ መልእክቶች መካከል በአማራ ክልል እየተደረገ ያለውን ጦርነት በተመለከተ የአጠቃላይ የፋኖን የአድማ ብተና የሚሊሻና የአካባቢው አስተዳደር ሁኔታ በተመለከተ እየደረሰኝ አስተያየት ነው። አስተያየቱ ቃል በቃል እንግዲህ የአካባቢው አስተዳደርና ሚሊሻ አድማ ብተና ለምን ከፋኖ ጋር እየተዋጉ ይሞታሉ የሚለው ጉዳይ ነው። ጉዳዩ ፖለቲካዊ ነው ወይስ ከዚያ በመለስ የእንጀራ ጉዳይ ሆኖባቸው ነው? ህይወታቸውን እያጡ ልጆቻቸውን ያለ ወላጅ እያስቀሩ ወላጅ አልባ እያደረጉ እያሉት እነሱም በየሜዳው እየወደቁ የሚገኙት መፍትሄውስ ምንድን ነው? ሽመልስ አብዲሳ እንደሚለው እርስ በርሳቸው ሲተላለቁ እኛ ጥይት እናቀብላለን እንደሚለው ነው ወይ መሆን ያለበት የሚል አስተያየት ጥያቄም እንዲሁም ደግሞ ሀሳብም ልካችሁልኛል። ፋኖ በዚህ በኩል ምን ማድረግ አለበት የሚለውንም የመፍትሄ ሀሳብ እንደዚሁ አቅርባችኋል። ይህም በተመለከተ ፋኖ አሸንፎ ቢመጣ ጥቅማችን እናጣለን፣ ደሞዛችን እናጣለን፣ ስራችን እንባረራለን ብሎ የሚያስበው በርካታ ነው። ለዚህ ግንዛቤ ቢፈጠርለት እና መተማመኛ ቢሰጠው እስከ መጨረሻው ከመፋለም እስከ መጨረሻው አብሮ የመቆም እድል ይኖረዋል የሚል የመፍትሄ ሀሳብ እንደዚሁ አስተያየት ሰጪው አቅርበዋል። ፋኖ ለዚህ የሚሆን እና ለዚህ መድህን የሚሆን በራሱ በኩል ተክለ ቁመና ወታደራዊና ፖለቲካዊ ደረጃ ላይ ግን መድረስ አለበት ብለዋል። በየአካባቢው የሚታዩ ጉድለቶች ይህንን አጠቃላይ ተክለ ቁመናና ሌሎች በዚህ ላይ እንዲተማመኑ በማድረግ በኩል ያለውን ገጽታ ማሳደግ አለበት የሚል ነው። በኢትዮጵያ ታሪክ የተለመደ ነገር አለ። አንድ ስርዓት ሲወድቅ ወታደራዊ፣ ፖለቲካዊ፣ በሲቪልና በተለያዩ የንግድ ተቋማት ጭምር ያሉ ግለሰቦች እንደዚሁ ከአዲሱ ስርዓት ጋር በሁኔታዎች ቀጥለው አያውቁም። ብዙም የተለመደ አይደለም። ይህን እንግዲህ ከወደቁ ስርዓቶች እና የነሱ ዘመን የነበሩ ሰዎች በመጪዎቹ ስርዓቶች የደረሰባቸውን ሁኔታ በተመለከተ ይሄ ለብዙዎቹ ሰቀቀን ስለሆነ ነው። እንግዲህ ብዙዎቹ በረሃብ ከመሞት፣ በስቃይ ከመሞት፣ ተዋርዶ ከመሞት አሁን በሙሉ ኃይል መሞት ይሻለናል በሚል አዲስ ለውጥን አምርረው የሚታገሉት የሚል አስተያየት ነው። እንግዲህ በክብር ልሙት በሚል እስከ መጨረሻው አምርረው ይታገላሉ። ለእነዚህ ግን ዋስትና ቢሰጣቸው፣ አዲስ መተማመኛ ቢሰጣቸው ሳይዋጉ እንደማሸነፍ ትልቅ ድል የሚያመጣ ነው የሚል፣ እንዲሁም ደግሞ ምርኮኛ አያያዝን በተመለከተና ባላንጣ ላይ የሚኖርን የሞራል ብልጫ በተመለከተ እንደዚሁ እነዚህ መተማመኛዎች ናቸው ብለዋል። ባላንጣ ላይ የሚኖር ሁልጊዜም የሞራል ብልጫ፣ በትግል ውስጥ የሚኖር ዲሲፕሊን፣ የምርኮኛ አያያዝና ሌሎች በአንድ ትግል ውስጥ ለአሸናፊነት አምባሳደሮችን እንደመመልመል ይቆጠራል። ምርኮኛ አያያዝ ላይ የሚኖር ሚናም የሚል አስተያየት ጨምረዋል። በእጅጉ ነው የማመሰግነው። ወደ ሌሎች አስተያየቶች መረጃዎች ነው የሚሄደው። ወታደራዊ ግዳጅና እንዲሁም ደግሞ የተሃድሶ ማዕከላትን የተመለከተ መረጃ ነው። በላሊበላ አካባቢ በ2 ሳምንት ብቻ ከ400 በላይ ወጣቶች ማለትም ከላሊበላ ከተማ፣ ላስታ፣ ግዳን፣ አይና ቡግና፣ ሙጃ እና አካባቢው ከ400 በላይ ወጣቶች እንደዚሁ ታፍሰው ወደ ወታደራዊ ማሰልጠኛ ተቋማት ተወስደዋል። በየአካባቢዎቹ ሰሞኑን የወታደራዊ ምልመላ በተለይ መኮንኖች በሚል ማስታወቂያዎች ተለጥፈው ነበር። ይሄ አልሆን ሲል ግን ወደ ገበያ የሚመጡ ለተለያዩ የጉልበት ስራዎች እንዲሁም ደግሞ ለተለያዩ የግል ጉዳዮች የሚመጡ ሰዎችን እየያዙ ወደ ወታደራዊ ማሰልጠኛ እየወሰዱ ነው የሚል ነው። አዲስ አበባና አካባቢው እንደዚሁ በርካታ የታፈሱ የጉልበት ሰራተኞች እና የቀን ሰራተኞችም እንደ ወደ ወታደራዊ ማሰልጠኛዎች ተወስደዋል ተብሏል። ሌላው የተሃድሶ ስልጠናውን በተመለከተ እየወጡ ያሉ መረጃዎች ናቸው። ተሃድሶ ኮሚሽን ትጥቅ የሚፈቱ ታጣቂዎችን አሰለጥናለሁ በሚል በአማራ ክልል አራት የስልጠና ማዕከላትን መክፈቱን ነው። ከነዚህ ውስጥ ሶስቱ አሁን እንግዲህ ተሃድሶ የሚገቡ የቀድሞ ታጣቂዎች ተቀብለዋል የሚል መረጃ ነው የተሰራጨ የሚገኘው። ደብረ ብርሃን፣ ኮምቦልቻ፣ ጮሬሳ ማለት ነው። እንዲሁም ጎንደር ጠዳ፣ አራተኛው ደግሞ ዳንግላ እየተዘጋጀ እንደሆነ የሚገልጹት የመረጃ ምንጮች። ወደ ተሃድሶ የሚገባው በተመለከተ አሁንም እንግዲህ በሚዲያ ላይ የሚቀርበው መረጃ በፍጹም የራቀ ነው የሚሉት 95% በላይ የሚሆኑት አርሶ አደሮች፣ የግል ታጣቂዎች የነበሩ የካድሬ ቤተሰቦች ገንዘብ ለማግኘት 94 ሺህ ብር ታገኛላችሁ በሚል እነሱ ናቸው እየገቡ ያሉት። በዚህ ላሊበላ ትጥቅ ያላቸው ሚሊሻዎች፣ ትጥቅ የሌላቸው ሚሊሻዎች ወደ ኮምቦልቻ ለተሃድሶ ስልጠና ተወስደዋል። እንግዲህ ትጥቅ ደግሞ ከሌሎች ሚሊሻዎች ተቀብለው ለፎቶግራፍና ለሚዲያ የሚሆን ኃላፊ የሚሆን ስራ ትሰራላችሁ ተብለው በዚህ ተነግሯቸው ሂደዋል ብለዋል። ሸዋ መራቤቴ ቀጠና የግል ታጣቂ አርሶ አደሮች ሚሊሻዎች በብዛት ለዚህ ፕሮፓጋንዳ ሲባል ወደ ደብረ ብርሃን ተወስደዋል። ጥቂት እጅ በሰጡ ፋኖዎች የታጀበው የተሃድሶ ድራማ ይሄው ነው የሚሉት የመረጃ ምንጮች። ደሴ ከተማ ደግሞ በየጎዳናው የተሰባሰቡ ወጣቶች ከአካባቢ ሚሊሻዎች መሳሪያ እንዲዋሱ ተደርገው ለቀረጻ እነዚህ ትጥቅ አስረከቡ በሚል የሚሊሻ መሳሪያዎችን መልሰው እንግዲህ ለፎቶግራፍ እና ለምስል ቀረጻ የሚዲያ ፕሮፓጋንዳና ፍጆታ እየተጠቀሙባቸው ነው የሚሉ መረጃዎችን ከየአካባቢው አድርሳቸዋል። እንግዲህ ጥቂት እጅ የሰጡ ፋኖዎች የታጀበው ይህ ተሃድሶ መሰረታዊ የፖለቲካ ለውጥ እንዳይመጣና ዘላቂ መፍትሄ እንዳይመጣ አሁንም በፕሮፓጋንዳ የታጀበ ታጥቅ እየተፈታ ነው የሚል ፕሮፓጋንዳ ለማሰማት ካልሆነ የሚያመጣው ፋይዳ የለውም። ይህ ጉዳይ በትግራይ ታይቷል። በትግራይ አንድም ታጣቂ ትጥቅ ሳይፈታ 65 ሺህ ታጣቂ ትጥቅ ፈታ የተባለው ይሄ በተጨባጭ መሬት ላይ የሌለ ነው። በአማራ ክልል እየተደረገ ያለው ይሄ ነው። እውነተኛውን መፍትሄ ለመሸሽ መንግስት የፕሮፓጋንዳ ብልጫ ለመውሰድ የሚያደርገው እንደሆነ ሊታወቅ ይገባል የሚሉ አስተያየቶች ናቸው። ከሐይቅ፣ ከደሴ፣ ከደብረ ብርሃን እንዲሁም ደግሞ ከጎንደር አካባቢ አድርሳችሁኝ ይኸው መረጃውን አድርሻለሁ። ወደ ትግራይ ወዳለው መረጃ እንሂድ። በትግራይ እንግዲህ በተለይ ማይጨው ከተማ ዛሬ ማለዳ ህዝብ ወደ አደባባይ ወጥቶ ተቃውሞ እያሰማ ነው የሚገኘው። ከ3 ቀናት በፊት በከተማው የህዝብ አመፅ ተቀስቅሶ ጎማ እየተቃጠለ መንገዶች ተዘግተው ነበር። ዛሬ እንደገና ሰዎች አደባባይ ወጥተው የተለያዩ መፈክሮችን እያሰሙ ነው የሚገኙት። እነ ጀነራል ታደሰ ወረደን ውሳኔ እያወገዙ ነው የሚገኙት። በዞኑ አዲስ አስተዳደር መዋቅርና የዞኑ መዋቅር እንዲፈርስ የተወሰነውን ውሳኔ ወጥተው አደባባይ እያወገዙ ይገኛሉ። የአካባቢው የሚሊሻዎችም እንደዚሁ በተጠንቀቅ ከቆሙ ሶስተኛ ቀናቸው ነው። ምንም እንኳ የህወሓት ታጣቂዎችን ከመቀሌ ወደ ማይጨው መግባት ማስቆም ባይችሉም ያው ከከተማ ወጥተዋል ብዙዎቹ ነው የተባለው። ዛሬ አደባባይ የወጣው ህዝብ ከያዛቸው መፈክሮች መካከል የሻዕቢያ ተላላኪዎች ለቀው ይውጡልን፣ የራያ ህዝብ ሞኝ አይደለም፣ የራያ ህዝብ ጀግና እንጂ ፈሪ አይደለም፣ ተፈናቃዮች ወደ ቤታቸው ይመለሱ፣ ህወሓት ደቡባዊ ዞንን አይወክልም፣ ደቡባዊ ዞንም በህወሓት ውስጥ ውክልና የለውም፣ የራያ ህዝብ ራሱን የማስተዳደር መብቱ ሊከበርለት ይገባል የሚሉና በሌሎች አንተዳደርም፣ የህወሓት ወኪል በአስቸኳይ ለቆ ይውጣልን የሚሉ እንዲሁም ደግሞ በር ሰባሪ ቁልፍ የሚሰብር ወዲያውኑ ይወገዳል የሚል የሞግዚት አስተዳደር አንቀበልም የሚሉ መፈክሮችን እያሰሙ እንደሆነ ነው መረጃዎች የሚያሳዩት። ጌታቸው ረዳ ትላንትና እንግዲህ ጀኔራል ታደሰ ወረደን በዚህ ዞን የወሰኑትን ውሳኔ ተከትሎ አለቆቹን ለማስደሰት የሚተጋ ሰነፍ ሲል እንግዲህ ዘልፎታል። ሰሜን ምዕራብ ትግራይን ሽሬ ቀጠናን ለህገወጥ ማዕድን አውጪዎች አሳልፎ የሰጠው ታደሰ ወረደ በደቡብ ትግራይ ያለውን ሰላም ለማደፍረስ እየተንቀሳቀሰ ነው ሲል ጌታቸው ረዳ በፌስቡክ ገጹ በጻፈው ጽሁፍ መዝለፉ ይታወቃል። አለማጣ ዙሪያ እንደዚሁ አዲስ ወታደራዊ እንቅስቃሴዎች አሉ። በሌሊት የህወሓት ታጣቂዎች ጥሙጋ አበበ ጌጤ ተብሎ የሚጠራውን የግለሰብ መኖሪያ ህንፃ ታጣቂዎች በሌሊት መሳሪያ አስገብተውበታል። እነሱም ሰፍረውበታል። በዚህ በቅርብ ርቀት መከላከያ ካምፕ ይገኛል። መከላከያ ዛሬ ማለዳ ይህንን ህንፃ ለቀው እንዲወጡ ቢጠይቅም አንለቅም የሚል ምላሽ ነው እየሰጡት ተብሏል። ትላንትናም ቤተ ክህነት ህንፃን እንደዚሁ ደደቢት ካምፕ የፌዴራል ፖሊስ ካምፕ አቅራቢያ ሌሊቱን ሰፍረውበታል። ከማይጨው ከመቀሌ የመጣ አዲስ ኃይል ማይጨው እርሻ ኮሌጅ ዛሬ እየተራገፈ ነው ተብሏል። ውቅሮ በ Army 92 እና Army 31 army ዎች መካከል በተፈጠረ ግጭት የተኩስ ልውውጥ ተደርጓል። በዚህም የተጎዱ ሰዎችና ለሕክምና ሆስፒታል የገቡ ሰዎች መኖራቸውን ከትግራይ አካባቢ የወጡ መረጃዎች ያሳያሉ። ወደ አለማጣ ስንመለስ አለማጣ ከተማ ኢየሱስ ቤተክርስቲያን መዓዛ ሆቴል 03 መታጠፊያ ማታ በርካታ የህወሓት ታጣቂዎች ትጥቅ ይዘው ሰልፍ ሰርተው ቦታዎቹን ከበባ አድርገው አድረዋል። ዛሬ ማለዳ ወደ ካምፖቻቸው መመለሳቸውን ነው የገለጹት። ይህ ጉዳይ እንግዲህ በአለማጣ ከተማ የሚገኘው ፌዴራል ፖሊስ እና መከላከያ ከፍተኛ ስጋት ውስጥ እንደገቡ ነው መረጃዎቹ የሚያሳዩት። ኮረም በተመሳሳይ የሚሊሻው ለሁለት ተከፍሏል። የተወሰነ የሚሊሻ ኃይል ከህወሓት ታጣቂዎች ጋር እንዋጋለን በሚል ወደ ወንበረት እና አዲጎሎ ተብሎ ወደሚጠሩ ቦታዎች በመሄድ ምሽግ መያዙ ሲገለጽ፣ አብዛኛው የሚሊሻ አባል ደግሞ ስጋት አለን በሚል ወደ ፌዴራል ፖሊስ እና ወደ መከላከያ ካምፕ መግባቱን ነው ዛሬ መረጃዎቹ የሚያሳዩት። ወደ ሌሎች መረጃዎች ስንሄድ አዲስ አበባ ዙሪያ በኦሮሚያ ክልል ግንቢቾ ወረዳ የጦሲ ቀበሌ የኦሮሚያ ልዩ ኃይል በአካባቢው የሚኖሩ የአማራ ተወላጆች ላይ እንደዚሁ ግድያ፣ አስገድዶ መድፈርና ዝርፊያ መፈጸሙን ንብረት ማውደሙን ነው መረጃዎች የሚገልጹት። ሁለት አዛውንቶች የ76 ዓመት እና የ85 ዓመት አዛውንት ሲገደሉ አንድ ዲያቆንም እንደዚሁ በአሰቃቂ ሁኔታ ተገድሏል። ሶስት ሰዎች መገደላቸውን፣ አራት ሴቶች በቡድን እና በተናጠል መደፈራቸውን እንዲሁም ደግሞ የአካባቢው ነዋሪዎች የቁም እንስሳት በጎች፣ ፍየሎች፣ ከብቶች መነዳታቸውን ፋኖ ትደግፋላችሁ በሚል በዚህ ስቃይ ውስጥ እንዳሉ ተገልጿል። በተመሳሳይ በምንጃርም እንደዚሁ በኦሮሚያ አዋሳኝ በሆኑ አካባቢዎች እንደ ክትቻ፣ ጀጀባ፣ ቆላ ባሉ አካባቢዎች የኦሮሚያ ልዩ ኃይልና ጋቸና ሲርና ሚሊሻ በመግባት በተደጋጋሚ በአካባቢው ነዋሪዎች ላይ እንደዚሁ ድብደባዎችን፣ እስራቶችን ፈጽሟል። አስሮ የወሰዳቸው ሰዎችም አሉ። ወደ አካባቢውም እንደዚሁ ካምፕ ለመስራት እንቅስቃሴዎች አሉ። የፋኖ የጸጥታ ስጋታችን ነው በሚል ወደ ምንጃር የኦሮሚያ ልዩ ኃይል ገብቶ ለመስፈር እንቅስቃሴዎች መደረጋቸውን መረጃዎች ጠቁመዋል። ወደ ጎጃም ስንሄድ ጎጃም አራተኛ ቀኑን በያዘው የዘመቻ ሰማዕታት በማቻከል ፈንድቃ ከተማ በሚሊሻ አባላት ላይ ድንገተኛ ጥቃት ተፈጽሟል። በተመሳሳይ ምስራቅ ጎጃም እንደዚሁ ሞጣ ከተማ ዙሪያ ሙገር እና ቻይና ካምፕ ተብሎ በሚጠሩ አካባቢዎች ድንገተኛ ጥቃቶች ተፈጽመዋል። በሁለቱም ቦታዎች ላይ በተፈጸመው ድንገተኛ ጥቃት የደረሰው ሰብአዊ፣ ቁሳዊና ወታደራዊ ኪሳራ በዝርዝር አልታወቀም ተብሏል። ሌላው የፌዴራል ፖሊስ አባላት የባህር ኃይል ኮማንዶ ስልጠና በደብረ ዘይት እንዲወስዱ እየተደረገ ነው የሚል መረጃ ነው ያለው። የፌዴራል ፖሊስ አባላቱ ጉዳዩ ግርታ ቢፈጥርባቸውም ያው እንግዲህ ለ15 ቀናት ደብረ ዘይት ገብተው የተወሰኑ ስልጠና ስለመከታተላቸው መረጃዎች ጠቁመዋል። ከነሐሴ መጀመሪያ ሳምንት ጀምሮ በደብረ ዘይት ስልጠና የተሰጠው የፌዴራል ፖሊስ አባላት ወደ መከላከያ ለመግባት በዚህ መንገድ እንገባለን ወይ ብለው ጠይቀዋል። ያው እንግዲህ ባህር ኃይል በመከላከያ ውስጥ ያለ ስለሆነ ይህን ጥያቄያቸውን የተሰጣቸው ምላሽ በቅርቡ በመስከረም ወር ለሚደረገው የአባይ ግድብ የምረቃ ስነ ስርዓት እንደ ባህር ኃይል በግድቡ ላይ ለሚታይ ወታደራዊ ትርኢት show force ወይም ደግሞ ማሳያ ኃይል ሆናችሁ ታገለግላላችሁ የሚል ምላሽ ነው እየተሰጣቸው። ያው እንግዲህ የባህር ኃይል የቀይ ባህር እንዲሁም ደግሞ የአሰብ ጉዳይ በቅርብ ጊዜ በወታደራዊም በሲቪሉም በኩል ከፍተኛ ትኩረት ከተሰጣቸው አጀንዳዎች መካከል ዋና ዋናዎቹ ናቸው። በዚህም በተደጋጋሚ ኤርትራ ምላሽ መስጠቷ ይታወቃል። ወደ ምዕራብ ጎንደር መተማ የሚወስድን መረጃ ላስከትል። ምዕራብ ጎንደር መተማ ዳስ ጉንዶ ተብሎ በሚጠራ ቦታ ዛሬ በሌሊት በተፈጸመ ጥቃት የሚሊሻ አባላትና የአካባቢው የብልጽግና አስተዳደር ወኪል የሆኑ ሰዎች በፋኖ ስለመያዛቸው የወጡ መረጃዎች ያሳያሉ። የታጠቁና ያልታጠቁ ናቸው የተያዙት የተባሉት ቁጥራቸው ወደ 15 የሚጠጋ መሆኑን ነው መረጃ ምንጮቹ የገለጹት። ሌላው ሰሞኑን እንግዲህ በተከታታይ ውጊያዎች የተደረጉባቸው ካሉት ቀጠናዎች መካከል በተለይ ደቡብ ጎንደር ጋይንት ቀጠና ይገኝበታል። ክምር ድንጋይ፣ ጉና በጌምድር፣ ላይ ጋይንት፣ ታች ጋይንትን ጨምሮ በተለያዩ አካባቢዎች ብርቱ ውጊያዎች ሲደረጉ ነው እየሰነበቱት። እንደዚሁ ከነዚህ ውጊያዎች ባሻገር ትናንትና መሻሹን ስማዳንም ጨምሮ ውጊያ እየተደረገ ነው የሚገኘው። ትናንትና መሻሹን ጉና በጌምድር ተብሎ የሚጠራው አካባቢ ክምር ድንጋይ ከተማ አቅራቢያ በተፈጸመ ድንገተኛ ጥቃት የሚሊሻ አባላት፣ የፖሊስ አባላትና የአካባቢው ባለስልጣናት ሞትና ቁስለኛ ስለመሆናቸው ነው መረጃዎች የሚገልጹት። ከክምር ድንጋይ ከተማ አቅራቢያ ዜብራ ተብሎ በሚጠራ ቦታ በተሽከርካሪዎች ላይ በተፈጸመ ድንገተኛ ጥቃት ከፍተኛ ወታደራዊ ኪሳራ ደርሷል። ከንፋስ መውጫ ከተማ ተነስተው ወደ ደብረ ታቦር ለስብሰባ ይሄዱ የነበሩ የአካባቢው የብልጽግና የጸጥታ ባለስልጣናትን አጅበው ሲሄዱ በነበሩ የአድማ ብተና የሚሊሻ አባላት ላይ በተፈጸመ ጥቃት አጃቢዎቹም እንዲሁም ደግሞ ታጅበው የነበሩ ባለስልጣናትም ሙትና ቁስለኛ ሆነዋል። ከነዚህ መካከል የንፋስ መውጫ ከተማ የሚሊሻ ጽሕፈት ቤት ኃላፊ ከተገደሉት ውስጥ ይገኙበታል ነው የተባለው። ሌሎችም ቁስለኞች አሉ። ወደ ደብረ ታቦር ሆስፒታል ገብተዋል። እንግዲህ ከዚህ ቀደም ባለው አንድ ቀን ቀደም ብሎ ክምር ድንጋይ ለሰዓታት በተደረገ ከፍተኛ ውጊያ ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል። በዚህ ከባድ ውጊያ እንግዲህ ወደ 70 የሚደርሱ የመንግስት ወታደሮች ሙትና ቁስለኛ ስለመሆናቸው የፋኖ የመረጃ ምንጮች ይገልጻሉ። የቡድን መሳሪያዎችና የነፍስ ወከፍ መሳሪያዎች እንዲሁም ደግሞ የሬዲዮና መገናኛዎችን ጨምሮ በፋኖ እጅ ስለመግባታቸው ሲገለጽ ነበር። ከዛ ቀደም ብሎ ላይ ጋይንት፣ ታች ጋይንት፣ አርብ ገበያ፣ አጋጥ፣ ኤፍራታ፣ በረንታ እንዲሁም ደግሞ በተለያዩ አካባቢዎች የነበረው ውጊያ ግን ዛሬ ቆሟል ነው የተባለው። ወደ ስማዳ ስንሄድ ስማዳም እንደዚሁ ወገዳ ከተማውን ጨምሮ ስማዳ ጸዶዬ ተብሎ በሚጠሩ አካባቢዎች ትላንትናም ውጊያ ሲደረግ ውሏል። ከስቴ የተንቀሳቀሰ የመንግስት ኃይል ጸዶዬ ተብሎ የሚጠራው አካባቢ የሚገኝ ፋኖን በሌሊት ከበባ ለማድረግ መንቀሳቀሱን ተከትሎ በተሰጠ አጸፋዊ ምላሽ ከፍተኛ ሰብአዊ፣ ቁሳዊ፣ ወታደራዊ ኪሳራ ደርሷል። የሚሊሻ አባላት ሙትና ቁስለኛ ሆነዋል። የመከላከያ አባላትን ጨምሮ ፋኖም ከበባውን ሰብሮ ወጥቷል። ይህንን ተከትሎ በወገዳ ከተማም እንደዚሁ ሌላ ውጊያ ተደርጓል። ጸዶዬ ያለውን ጫና ለመቀነስ በሚል ፋኖ ወገዳ ከተማ በከፈተው ጥቃት እንደዚሁ ጉዳት ደርሷል። በትላንቱ አጠቃላይ በሁለቱም ቦታ በተደረገው ውጊያ በሚሊሻ አባላት ላይ እንዲሁም በመከላከያ ላይ ከደረሰው ጉዳት ባሻገር በንጹሐን ላይ እንዲሁም ደግሞ በፋኖ አባላት ላይም ጉዳት መድረሱን መረጃዎች ጠቁመዋል። ወገዳ ከተማና አካባቢው የነበረው ውጊያ መሻሹን ቆሟል ነው የተባለው። በዚህ ውጊያ እንግዲህ ሁለቱም የአማራ ፋኖ ብሔራዊ ኃይልና የአማራ ፋኖ ህዝባዊ ድርጅት በጋራ ሽፋን የተሰጣጡባቸው ውጊያዎች ናቸው የተደረጉት። ይህንን በተመለከተ እንግዲህ ወደ ስቴደንሳ ብርጌድን የአማራ ፋኖ ብሔራዊ ኃይል ብርጌድን ለማፈን የሄደውን የመንግስት ኃይል አቅጣጫ ለማስቀየስ የአማራ ፋኖ ህዝባዊ ድርጅት ጀኔራል ኃይሌ ዘውባንተ ክፍለ ጦር ይህንን ጥቃት በመክፈት እንደዚሁ የኃይል መበታተንና ሽፋን መስጠቱን መረጃዎቹ ጠቁመዋል። ወደ ሌሎች መረጃዎች ሲሄድ እንግዲህ በዚህ ሰዓት ከያስኳቸው መረጃዎች መካከል የፋኖንና የኦነግ ሸኔን የተመለከተውን እንዲሁም ደግሞ ፋኖን በተመለከተ የወጣውን መረጃ ነው ወደ እናንተ የማደርሰው። ፋኖ በወለጋ የራሱን ፖለቲካዊና አስተዳደራዊ መዋቅር እየዘረጋ ነው ተብሏል። ቢቢሲ እንደዘገበው በኦሮሚያ ክልል በምስራቅ ወለጋ ኪረሙ ወረዳ ራሳቸውን ፋኖ ብለው የሚጠሩ ታጣቂዎች የአካባቢውን መዋቅር እያፈረሱ አዲስ የህዝብ አስተዳደር እያዋቀሩ ነው ሲል ቢቢሲ ዘግቧል።
በተለይ ሲሮዶሮ እና አሹኩሳይ ተብሎ በሚጠሩ ሁለት ቀበሌዎች ላይ የአካባቢውን መዋቅር በማፍረስ ፋኖ አዲስ አደረጃጀት መስርቷል ነው የሚለው ዘገባው። የፋኖ አባላቱ ህዝቡን ሰብስበውም እንደዚሁ ማስጠንቀቂያ ሰጥተዋል፣ ገለጻም አድርገዋል ይላል ዘገባው። አንደኛ ከብልጽግና ካድሬዎች፣ ከመንግስት ታጣቂዎች ጋር እንዲሁም ደግሞ ከኦነግ ሰራዊት ጋር ምንም አይነት ግንኙነት እንዳይኖራቸው አስጠንቅቀዋል። በዚህም እንግዲህ ከዚህ ጋር ግንኙነት ያላቸው ሰዎች ላይ እርምጃ እንደሚወስዱ ፋኖዎች ገልጸዋል የሚለው ዘገባው። በዘገባው እንግዲህ የሰዎች መፈናቀላቸውን፣ የፋኖ አባላትም በአካባቢው ነዋሪዎች የእህልና የገንዘብ ድጋፍ እንዲያደርጉላቸው መጠየቃቸውን ዘገባው ይዞ ወጥቷል። ይሄ ዘገባ እንግዲህ የቢቢሲ ኦሮሞኛ ዘገባ ነው። ዘገባው ግን አንድምታው ምንድን ነው? በአካባቢው ባለው ማህበረሰብ ላይ ምን አይነት አሉታዊ ተጽዕኖ ሊያመጣ የሚችል ዘገባ ነው የሚለውን ጉዳይ በተመለከተ የዘወትር የመረጃ ተባባሪ የአካባቢው የመረጃ ምንጭ የዘገባው በአካባቢው ድሮም 95% በላይ አማራ በሚኖርባቸው ወረዳዎችና ቀበሌዎች ነው ይሄ ዘገባ የወጣው። ይሄ ዘገባ ሆን ተብሎ 95% አማራ በሚኖርባቸው አካባቢዎች ያለውን አማራ ለመጨፍጨፍና የአካባቢው መዋቅር ፈርሷል በሚል የአካባቢው ነዋሪዎች ላይ ጫና ለመፍጠርና ቀጣይ ጥቃት ለመፈጸም እንደዚሁ እንግዲህ ተናበው የሚሰሩ ዘገባ ነው የተባለው። ይህንን በተመለከተ ዘገባውም ሪፖርቱ አጋላጭ ነው ሲሉ አስተያየታቸውና ስጋታቸውን ገልጸዋል። ለአደጋና ለጥቃት እንደዚሁ ቅድመ ቅስቀሳ ተደርጎ የሚወሰድ ዘገባ ነው ብለዋል። በነገራችን ላይ እንግዲህ ቢቢሲም ቢሆን በዚህ ተቋም ላይ የሚሰሩ የተለያየ ፍላጎት ያላቸው ጋዜጠኞች አሉ። በህወሓትና በፌዴራል መንግስት መካከል በነበረው ጦርነት ጊዜ እዚህ ቢቢሲ ውስጥ ያሉ የትግረኛ ፕሮግራም የሚሰሩ ሰዎች ያወጧቸው የነበሩ ዘገባዎችን የምታስታውሱት ነው። አሁንም እንግዲህ በዚህ ውስጥ በኦሮሞኛ ቋንቋ ክፍል የሚሰሩ ጋዜጠኞች እንደዚህ አይነት ዘገባዎችን ማውጣት የአካባቢውን 95% የአማራ ተወላጅ የሚኖርባቸውን ቀበሌዎች ተጋላጭና የጥቃት ኢላማ እንዲሆኑ የሚያደርግ ነው የሚል ስጋት ነው ያለው። እንግዲህ ጉዳዩን መከታተል ነው። ከዚህ ጋር በተያያዘ እንግዲህ ኦነግም ይህንን ዘገባ መውጣቱን ተከትሎ መግለጫ አውጥቷል። ኦነግ ባወጣው መግለጫ በመንግስት የሚደገፍ ፋኖ በወለጋ ሲል ነው እንግዲህ መግለጫ ያወጣው። በወለጋ የሚገኘው ፋኖ በአብይ አህመድ የሚደገፍ የሚታጠቅ መደበኛ መዋቅር ያለው አካባቢውን ቀውስ ውስጥ ለመክተት የአብይ አጋር የሆነ ኃይል ነው ሲል እንግዲህ በዚህ ፍረጃውን አሰምቷል። እንግዲህ ይህንን አብይ እያደረገ ያለው ይላል የኦነግ መግለጫ፣ አገዛዙ ከኦነግ ጋር የገጠመውን ጠንካራ ጦርነት መመከት ባለመቻሉ፣ ሁለተኛ በሁለቱ ትልልቅ ህዝቦች መካከል በአማራና በኦሮሞ ህዝብ መካከል ግጭት ለመፍጠርና ይህንን ግጭት ለማነሳሳት ያለመ እንቅስቃሴ እንደሆነ የኦነግ በመግለጫው ይህንን ገልጿል። እንግዲህ ኦነግ በፋኖ ላይም እርምጃ ወስዳለሁ ሲል ነው እንግዲህ በዚሁ በመግለጫው ይዛተው። ኦነግ በፋኖ ላይ አስፈላጊውን እርምጃ ወስዳለሁ ሲል በእንግሊዝኛ ባሰራጨው መግለጫው ገልጿል። ሁሉም አካል ፋኖን በሽብርተኝነት እንዲፈርጁለትም እንደዚሁ ኦነግ ጥሪ አቅርቧል። በአብይ አህመድ ቡድን የሚደገፍ ነው የሚል መግለጫ ነው እየሰጠው። እንግዲህ እዚህ ላይ የዘገባው ይሄ ነው መግለጫው። በዚህ ጉዳይ ግን ያሉ እውነታዎች ምን ይመስላሉ የሚለውን ጉዳይ ለማንሳት ጊዜ የሚበቃው አይሆንም። በወለጋ ባለፉት 7 ዓመታት በአማራ ተወላጆች ላይ ያልተፈጸመ ጭፍጨፋ ያልሆነ የግፍ አይነት የለም። በዛ አካባቢ ያሉ አርሶ አደሮች ራሳቸውን ለመከላከል የሚያደርጓቸውን ጥረቶች እንደዚሁ የአብይ ሚሊሻ ናቸው በማለት ነው የመግለጫ እንግዲህ እየወነጀለ የሚገኘው። ይሄ አሁን ብቻ የወጣ አይደለም፣ በተደጋጋሚ ነው ሲገለጽ የነበረው። ሽመልስም ተወረናል ይላል፣ እነዚህም ደግሞ የአብይ ኃይል ናቸው ይላሉ። በዚህ መግለጫ ላይ በዚህ የሚንቀሳቀሰው የፋኖ ሚሊሻ ኃይል የራሱ position ያለው ነው በሚል ነው እንግዲህ ኦነግ እየከሰሰ የሚገኘው። እውነታው ግን እሱ ነው ወይ? ሞትን እንግዲህ ልጆቻቸውን ህጻናትና ሴቶችን ንብረታቸውን ላለማጣት እንዲሁም ደግሞ ደብረ ብርሃን ሰቆቃ ውስጥ የሚኖሩት ተፈናቃዮች ዕጣ ፈንታ ላለመድገም ራሳቸውን የሚከላከሉ የአካባቢው ወጣቶች በዚህ መንገድ እንደዚህ እየተፈረጁ ነው የሚገኘው። በእርግጥ እነሱም በፋኖ ነን ብለው አንዳንድ ጊዜ ይገልጻሉ። ይሄ ጉዳይ ግን መሬት ላይ ካለው ሁኔታ ከአካባቢው ነባራዊ ሁኔታ ጋር በተለያየ መንገድ ያለውን አጠቃላይ ሁኔታ ሊያመጣ የሚችለውን ጉዳት የገመገመም አገላለጽ አይደለም በእነሱ በኩልም ያለው። እነዚህኞቹም እነ ሽመልስም ኦነግም ደግሞ በአካባቢው ማህበረሰብ ላይ እንግዲህ እስካሁን ጭፍጨፋ ፈጽመዋል። በነገራችን ላይ ኦነግም እነ ሽመልስም አብይ አህመድም በድሮን አንድ ቀን እንኳ 45 ሰዎች የተገደሉበት የድሮን ጥቃት ተፈጽሞ ያውቃል። ያው በወቅቱ ተዘግቧል። አብይ አህመድም እነ ሽመልስ አብዲሳም ኦነግም በዚህ አካባቢ ያለውን ህዝብ ጨፍጭፈው መጨረስ ባለመቻላቸው አሁን እንግዲህ በዚህ መንገድ እርስ በርስ ይወነጃጀላሉ። ለማንኛውም በአካባቢ ያለው ህዝብ እንግዲህ ራሱን ለመጠበቅ እያደረገ ያለው ጥረት ካለ በተፈጥሮ ራስን የመከላከል ዓለም አቀፋዊም እንዲሁም ደግሞ የሰብአዊ መብትም ተደርጎ ሊታይ የሚችል ነው። ለማንኛውም በዚህ አካባቢ ያለው ሁኔታ ይህንን ነው የሚመስለው። ኦነግ ምላሽ ሰጥቷል። ሌላው ኦነግ በአፍሪካ ኢንቴሊጀንስ ዘገባ ምላሽ ሰጥቷል። ይህ ጋዜጣ ከ2 ቀናት በፊት የኦነግ እና ፋኖ ስምምነት ላይ ደርሰዋል፣ ሁለቱ ባላንጣ ጠላቶች ስምምነት ላይ ደርሰዋል የሚል ዘገባ አውጥቶ ነበረ። እርስ በርስ ላለመተኳኮስ የኦነግ አማካሪ ጋዜጣው በኦነግና በፋኖ መካከል ተደርሷል ያለውን ስምምነት ውሸት ነው፣ እኛ ከማንም ጋር ያደረግነው ስምምነት ወይም ደግሞ ውይይት ድርድር የለም፣ አላደረግንም ሲሉ አስታውቀዋል። አክለውም በኢትዮጵያ ሆኖም በኢትዮጵያ ሁሉንም አቀፍ ድርድር ቢደረግ ደግሞ መልካም ነው፣ እንደግፈዋለን ሲሉ ነው የገለጹት። ሆኖም ግን ከፋኖ ጋር ድንበር አካባቢ ተገናኝተው ተወያይተዋል ተብሎ በዚህ ጋዜጣ የወጣው ዘገባ ግን ሐሰት ነው ሲሉ ነው ምላሽ የሰጡት። ይህንን ምላሽ የሰጡት የኦነግ ከፍተኛ ወታደራዊ አማካሪ ጃል ጅሬኛ ጉዴታ ናቸው። ከፍተኛ ወታደራዊ አማካሪ እንደሆኑ ነው እንግዲህ እየተገለጸው። ወደ ሌላ መረጃ ስንሄድ ውጭ ጉዳይ ሚኒስትር ትላንትና በሳምንታዊ ጋዜጣዊ መግለጫው ላይ ግብፅን በተመለከተ ከተናገረው መካከል ግብፅ እንቅስቃሴዋ የሚያሰጋን አይደለም፣ የተለመደ ነው፣ አዲስ ነገር የለውም ሲል ነው መግለጫ እየሰጠው። የሰሞኑ የግብጾቹ ሩጫ የተለመደው ነው፣ አዲስ ነገር አይደለም። አባይም በሚቀጥለው መስከረም ግድቡ ይመረቃል፣ ቀኑ አልተቆረጠም። ትልልቅ ዓለም አቀፍ እንግዶችም ተጋብዘዋል። ጊዜው ሲደርስ እንግዶቹንም ቀኑንም የምናሳውቅ ይሆናል ሲል ነው ውጭ ጉዳይ ሚኒስተር ይህንን የገለጸው። ግብፅ ከዚህ ጋር በተያያዘ እንግዲህ በምስራቅ አፍሪካ በሚገኙ ሀገራት በዓለም አቀፍ ዲፕሎማሲ በአረብ ሊግ ጭምር ከፍተኛ የሆነው ዲፕሎማሲያዊ እንቅስቃሴ እያደረገች ነው የምትገኘው። ሰሞኑንም በሶማሊያ ስምሪት ይወስዳል የተባለው ጦሯም ወታደራዊ ስልጠና ማጠናቀቁን የገለጸችው አብሮ ከዚህ ጋር የተያያዘ ነው። በአንድ ቀን ብቻ ለስድስት የአፍሪካ ሀገራት የውጭ ጉዳይ ሚኒስትሮች የግብፅ የውጭ ጉዳይ ሚኒስትር በመደወል ኢትዮጵያ ላይ ጫና እንዲያደርጉ መጠየቁን እንዲሁም ደግሞ ከሌላዋ የአባይ ምንጭ ከሆነችው አገር ኡጋንዳ ጋርም በሳምንት ሁለት ጊዜ መነጋገራቸውን፣ ምንም እንኳ ኡጋንዳ ጥሩ የሚባል አቋም ብታሳይም በውጭ ጉዳይ ሚኒስትር ወደ ኡጋንዳ መጥተው እንዲሁም ደግሞ ፕሬዚዳንት ዮዌሪ ሙሴቬኒ ወደ ካይሮ ሄደው የተነጋገሯቸው በአረብ ሊግ በሳውዲ አረቢያ ጭምር ያደርጓቸው ያሉ ጫናዎች መኖራቸው ይታወቃል። ሆኖም ግን የተለየ ተጽዕኖ አይመጣም ሲል ነው እንግዲህ ውጭ ጉዳይ ሚኒስትር እየተናገረው። ለዚህ ሰዓት ያሉ መረጃዎች እነዚህ ናቸው። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።